የአማራ ብሔራዊ ንቅናቄ አብን የድርጅቱን መመሪያና ደንብ ተከትለው በማዕከላዊ ኮሚቴው ስብሰባ የአመራር ሽግሽግ አድርጓል ሲሉ የፓርቲው ሕዝብ ግንኙነት ኃላፊ ገለጹ። ፓርቲው በትናንትናው ዕለት ያካሄደው ጠቅላላ ጉባኤ የምርጫ ቦርድን አዲስ መመሪያ ተግባራዊ ለማድረግ የተካሄደ መሆኑንም ገልጿል። የአብን የሕዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ዛሬ ለኢትዮጵያ ፕሬስ ድርጅት እንደገለጹት በአብን የጊዜ ሰሌዳ መሰረት የጠቅላላ ጉባኤው የተካሄደው ከ2 ዓመት በፊት በመሆኑ ፓርቲው ሌላ ጠቅላላ ጉባኤ ለማካሄድ አንድ ዓመት ይቀረዋል። ነገር ግን ከ500 በላይ የሚሆን አባላት የተሳተፉበት ጠቅላላ ጉባኤ ማድረግ ያስፈልጋል የሚለውን የምርጫ ቦርድ አስገዳጅ ደንብ ተግባራዊ ለማድረግ ሲባል ፓርቲው የሰሞኑን ጉባኤ አካሂዷል። አቶ ጣሂር እንዳሉትም በትናንትናው ዕለት የተጠናቀቀውን የፓርቲውን ጠቅላላ ጉባኤ የማዕከላዊ ኮሚቴና የሥራ አስፈጻሚ አባላት ምርጫ እንደሚካሄድ ተደርጎ የተነዛው መረጃ የተሳሳተ ነው ብለዋል። በማዕከላዊ ኮሚቴ የተቀመጠውን አቅጣጫ ጠቅላላ ጉባኤው እንደሻረው ተደርጎም በተመሳሳይ ሲሰራጭ የነበረው መረጃ ትክክል አለመሆኑንም አቶ ጣሂር አስታውቀዋል። ፓርቲው በሚቀጥለው ዓመት የካቲት ወር ላይ ጠቅላላ ጉባኤውን በማድረግ አዳዲስ የማዕከላዊ ኮሚቴ አባላትን እንደሚመርጥ የጠቀሱት አቶ ጣሂር በአሁኑ ጉባኤ የድርጅቱን መተዳደሪያ ደንብ በተከተለ መንገድ የፓርቲው ምክትል ሊቀመንበር በፈቃዳቸው ያቀረቡትን ጥያቄ ተከትለው ማዕከላዊ ኮሚቴው በሰጠው ምስጢራዊ ድምፅ ተተክተዋል ብለዋል። በተመሳሳይም የድርጅቱ ጽሕፈት ቤት ኃላፊና የድርጅቱን ፖሊስና ስትራቴጂክ ክፍል አመራሮችን ደግሞ በሌሎች አመራሮች እንዲተኩ ያቀረቡት ጥያቄ ተቀባይነት አግኝቶ በፓርቲው ሕገ ደንብ መሰረት በማዕከላዊ ኮሚቴው አማካይነት ሽግሽግ እንደተደረገ አስታውቀዋል። በዚህም ሶስት አዳዲስ አመራሮች ወደ ኃላፊነት መጥተዋል ብለዋል። ፓርቲው ባካሄደው ተከታታይ ቀናት ስብሰባዎች ላይ በስትራቴጂክ ሰነዶች፣ በፓርቲው የአሰራርና የአመራር ሁኔታ እንዲሁም በሪፎርም ጉዳዮች ላይ ውይይት ማድረጉን አቶ ጣሂር አክለው ገልጸዋል።